እንዴት ከረማችሁ? እግዚአብሔር የተመሰገነ ይሁን። እንደገና ለሁለተኛ ጊዜ እናንተንም እኔንም ጠብቆ ያገናኘን ጌታ ስሙ የተባረከ ይሁን። እስቲ ለዚህ ጌታ ክብር ስጡ። እስቲ ሃሌሉያ፣ ስሙ ይባረክ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር አምላካችንን ቃል እንካፈላለን። መጽሐፍ ቅዱስ የያዛችሁ ሰዎች ዘፍጥረት ምዕራፍ 40 ላይ እናወጣና እናነባለን። ዘፍጥረት ምዕራፍ 40፣ ዘፍጥረት ምዕራፍ 40 ቁጥር 14 እና 15። ነገር ግን በጎ ነገር በተደረገልህ ጊዜ እኔን አስበኝ፣ ምሕረትንም አድርግልኝ፣ የእኔንም ነገር ለፈርዖን ነግረህ ከዚህ ቤት አውጣኝ፣ እኔን ከዕብራውያን አገር ሰርቀው አምጥተውኛልና ከዚህም ደግሞ በግዞት ያኖሩ ዘንድ ምንም አላደረግኩም። ቁጥር 23 ላይ የጠጅ አሳላፊዎቹ አለቃ ግን ዮሴፍን አላሰበውም፣ ረሳው እንጂ ይላል። ዛሬ የማካፍልበት ርዕሴ እግዚአብሔር አይረሳም የሚል ነው። አሜን። ሰዎች ይረሳሉ፣ እግዚአብሔር ግን አይረሳም። እስቲ እግዚአብሔር አይረሳም በሉ እስቲ። እግዚአብሔር አይረሳም። እህቴ አንቺን አይረሳም እግዚአብሔር፣ አንተን አይረሳም እግዚአብሔር። እግዚአብሔር አይረሳም። ቃሉ ወደ እናንተ ይመጣል። ሰዎች ይረሳሉ። በተለያየ መንገድ ሰዎች ሊረሱ ይችላሉ። እግዚአብሔር ግን አይረሳም። አሜን። አስታውሳለሁኝ አንድ ሰው ደሞዝ አንተ ካገባህ በሰርግህ ቀን እኔ ጤፉን እችላለሁ አለ። በጣም ደስ አለኝ። ምክንያቱም አሁን 22 ዓመት ሆነ ካገባው። ከዛሬ 22 ዓመት በፊት ስለ ጤፍ ማሰብ በጣም ጥሩ ነው እና ጤፉን እኔ እችላለሁ አለ። በጣም ደስ አለኝ በጣም። እና እንደው ይህንንም ተስፋ እንደው ለመጨበጥ እንደምንም ብዬ እጮኛ መፈለግ ጀመርኩኝ። ከዛ እግዚአብሔር ጥሩ ሚስት ሰጠኝ። ስሙ የተባረከ ይሁን። ለአገልጋዮች ተስፋ ከገባችሁ መፈጸም አለባችሁ። ለእግዚአብሔር ከተሳላችሁ ለአገልጋዮች ተስፋ ከገባችሁ መፈጸም አለባችሁ። አለበለዚያ ዘመናችሁ ሁሉ ችግር ይገጥመዋል። እና በጣም ደስ አለኝ። እኔም ላገባ ስደርስ ነገርኳቸው ለሰውየው። አንድ 6 ወር ሲቀረኝ እንግዲህ ላገባ ነው። የዛሬ 7 ዓመት ሆኖኛል ከነገሩኝ ማለት ነው። እርስዎ ጤፉን እችላለሁ ብለውኛል። እንዴት ነው የጤፉ ነገር ስል ብዬ ነበር እንደ ያሉኝ። ሰው ይረሳል፣ እግዚአብሔር ግን የማይረሳ በክብር ዳር። እግዚአብሔር አይረሳም። ሸራተን አገልግሎት ገብተን አገልግለን ልንወጣ ስንገባ አንድ ሰው ከዛ ሲወጣ ደግሞ አየሁኝ አዲስ አበባ እና ፈገግ አልኩኝ ሰውየውን አይቼ፣ እሱም ፈገግ አለ እና አንድ ቦታ የሚያቀኝ መሰለኝ። እና እኛ ብዙ ሰው አናውቅም፣ እናንተ ናችሁ የምታውቁን እንጂ። እና ብዙ ሰዎች መንገድ ላይ ሲያገኙኝ ፓስተር ደግሞ ታውቀኛለህ እኔን ይላሉ። እኔ ብዙ ሰው አላውቅም፣ ግን እላለሁኝ ማምለጫ መንገድ አለ፣ ፊትህ አዲስ አልሆነብኝም እላለሁ። እንደዛ ነው የእኔ ማምለጫ መንገድ፣ በቃ familiar ነው ፊትህ እላለሁ። እና ሰውየው ሲስቅ እኔም ስስቅ በኋላ ደህና ነህ ደህና ነህ ተባብለን ተጨባበጥን፣ ተሳሳምን፣ ትከሻ ለትከሻ ተሳሳምን፣ መታ መታ እያለ ከዛም በኋላ በል ደህና ሁን ደህና ሁን ብለን ሄድን። እሱም ሄደ፣ እኛ ወደ ውስጥ ገባን። ጓደኞቼ ይስቃሉ፣ የሆነ ነገር የገባቸዋል። እና ፓስተር ደግሞ ይህን ሰውዬ የት ነው የምታውቀው አሉኝ። እኔ እንጃ የት እንደማውቀው ግን የማውቀው ይመስለኛል አልኳቸው። ይሄ ሰውዬ እኮ በቴሌቪዥን ሚሻ ሚሾ እያለ የሚዘፍነው ሰውዬ ነው አሉኝ። ደግሞ አገልግሎት ሁሉ ጥሩ ነው ወይ ብዬ ጠይቄ ጥሩ ነው ብሎኛል። ሰው ይረሳል። ለካ በቴሌቪዥን ሰው ይረሳል፣ እግዚአብሔር ግን አይረሳም። እስቲ ከጎናቸው ላለው ሰው እግዚአብሔር አይረሳም በሉት። አሁን በዚህ ጊዜ እግዚአብሔር አይረሳም። ሃሌሉያ። እነሆ ዮሴፍ ይህንን ጠጅ አሳላፊ አስበኛለሁ። ከዕብራውያን ሀገር ሰርቀው እዚህ ምድር አምጥተውኛል። ምንም አላደረግኩም እኔ። እባክህ አንተ ወደ ንጉሱ ስትሄድ፣ እነሆ ወደ ስራ ስትመለስ እኔን አስበኝ፣ ለንጉሱ ነገር ከዚህ ቤት አውጣኝ። ያው ሰው ስለሆነ ነው። ለካ ዮሴፍ ከእስር ቤት የሚወጣው በሰው ሳይሆን በእግዚአብሔር ነው። ለካ አንተ የምትጎበኘው በሰው ነው። ለካ በሰው ነው ይመስለናል፣ ይመስለናል። አንዳንድ ጊዜ እኔ ድክም ስል ጌታ ሆይ እባክህ እንደው ሰው ስጠኝ እላለሁ። ከዛ መንፈስ ቅዱስ እኔ ያለው ይለኛል፣ እኔ ያለው ይለኛል። እሱ ይበቃል። አሜን። አስበኝ አለው። እሱ ግን ረሳው ይላል። ዛሬ ሶስት ነገር ጥርት ጥልል ኩልል ያሉ ነገር በዚህ ማለት መናገር እፈልጋለሁ። የመጀመሪያው እግዚአብሔር አይረሳም ግን ያስረሳል የሚል ነው። ሁለተኛው እግዚአብሔር አይረሳም ግን ያረሳሳል የሚል ነው። ሶስተኛው እግዚአብሔር አይረሳም ግን ያረሰርሳል የሚል ነው። እነዚህ ሶስቱ ከያዛችሁ በቂ ነው። እስቲ ልድገም። የመጀመሪያው ምንድን ነው? እግዚአብሔር አይረሳም ግን ምን ያደርጋል? ያስረሳል። እግዚአብሔር አይረሳም ግን ያረሳሳል። እግዚአብሔር አይረሳም ግን ያረሰርሳል። ህልማችን ሳይፈጸም አንሞትም። እነሆ የዮሴፍ ወንድሞች እነሆ ከነ ህልሙ ሊቀብሩት ዮሴፍ ሲመጣ እንግደለው አሉ፣ እንግደለው አሉ። እግዚአብሔር ደግሞ እንደዚህ አለ፣ በሰማይ ሆኖ አይሞትም አለ። አይሞትም። በ13 ዓመቱ አይሞትም። ገና 93 ዓመት ይቀረዋል። በ110 ዓመቱ ነው የሞተው ዮሴፍ። በጊዜ ሊያጨናግፉት ከነ ህልሙ አሰቡ፣ አቀዱ። በጊዜ ጠላት ብዙ ነገር ያቅዳል፣ እግዚአብሔር ግን ጣልቃ ይገባል። መጨረሻችን ጉድጓድ ሳይሆን የጉድጉድ የሚያሰኝ ነው የሚሆነው። መጨረሻችን ጉድጓድ አይሆንም እና ጉድጓድ ውስጥ ከተቱት ይላል። ጉድጓዱ ደረቅ ነበረ ይላል። በጣም ይገርም ነው። ደረቅ ነበረ ይላል። ወገኖቼ ያሳለፋችሁትን አስቡ። ያሳለፋችሁትን Actor አይሞትም። ፊልም ላይ ስንመለከት ዋናው actor ፊልሙ ሳይፈጸም አይሞትም። እንትኑ ይሄ ደራሲው በጣም ጎበዞች ናቸው ደራሲዎቹ። Actor ኡ እንትን ይላል፣ ይጎዳል፣ በጣም ይመታል። እዚያ ላይ ያቆምና continue ብሎ next time ፊልሙን ስንመለከት ተነስቶ እናየዋለን ሌላ ምዕራፍ። ለምን actor አይሞትም? Actor አይሞትም። ዮሴፍ actor ነው። Actor መሀል ላይ አይሞትም። መጨረሻ ላይ ወይ ይገለዋል ወይ ደግሞ አሸናፊ አድርጎ ደራሲው ይወስንለታል መጨረሻውን። የኛ መጨረሻችን በሱ እጅ የተወሰነ ነው። Actor አይሞትም። እኛ የእግዚአብሔርን የፍቅር ደብዳቤ ይዘን በዚህ ምድር ላይ የምንመላለስ የእግዚአብሔር actor ኦች ነን። እግዚአብሔር የተባረከ ይሁን። የጊዜው ሁኔታ ሳይሆን የዘላለሙን ጌታ እንመልከት። ሊገለጥ ካለው ክብር ጋር ሲመዛዘን የዚህ ዘመን ስቃይ ምንም አይደለም ይላል። የዚህ ዘመን ሁኔታ ምንም አይደለም ይላል። ዮሴፍ ወደ ግብፅ አገር ሄዶ እነሆ እግዚአብሔር ካነሳ በኋላ ልጆቹን ከወለደ በኋላ ስም አወጣ፣ ኤፍሬም አለ። ለምን? በመከራ ሀገር አፈራኝ። ምናሴ የአባቴን ቤት አስረሳኝ። የአባትን ቤት የሚያስረሳ ሌላ አባት አለ። የአባት ቤት በጣም አይረሳም። የእናት ቤት አይረሳም። ግን ከእናት በላይ የሆነ አባት፣ እናት ከአባት በላይ የሆነ አባት የሚያስረሳ ደግሞ የዘላለም አምላክ እግዚአብሔር ያንቺ አባት ነው፣ ያንተ አባት ነው። እግዚአብሔር የተባረከ ይሁን። በመከራ ሀገር አፈራኝ። በመከራ ሀገር የሚያፈራ አባት አለ። ሰዎች ከአባት እናት ኖራቸውም አልኖራቸውም ብዙ ነገሮችን ያስባሉ። ግን ከሁሉ በላይ እግዚአብሔር የበላይ ነው። እግዚአብሔር አይረሳም። አባት እናት የሚችለውን ያደርጋል። ጠጋ ብላችሁ ስትመለከቱ ወደ እኔ የቅርብ ጓደኞች ያውቃሉ፣ እነ እንደሻው እነ በኃይሉ ያውቃል። ጠጋ ብላችሁ ስታዩ ይሄ ጆሮ ቆራጣ ነው። ይሄኛው ምን ሆኜ ነው? እናቴ በልታኝ ነው። አዎ እናቴ በልታኝ ነው። ልጅ እናቱን ይበላል እንዴ? እናት ልጁን ይበላል እንዴ? አልፎ አልፎ ይበላል። አንዳንድ ጊዜ እኔም እንደዚህ እላለሁ፣ ስሙ ይባረክ። እኔም 67ኛ መጽሐፍ ስላደረከኝ አመሰግናለሁ እላለሁ። ይሄ 66 ነው መጽሐፍ ቅዱሳችን፣ እኛ 67ኛ ምስክሮች ነን። እና ውትድርና ማነው ስራ ለመቀጠር ሲሄድ interview ያደረገኝ አንድ ሰውዬ አየና ኮሪያ ዘምተህ ነበር እንዴ አለኝ። እኔ ለኮሪያ ዘመቻ አልደረስኩም በፍጹም። ጆሮ ምን ሆኖ ነው? እናቴ በልታኝ። ለምን በላችኝ? የእኔ ታላላቆች ሶስት ሞቱ ተወልደው እና ሲሞቱ አባቴ ጠንቋይ ቤት ሄደ እና በእኛ ሀገር እኔ ወሎ ክፍለ ሀገር ነው የኔ ሀገር፣ ዋድላ ደላንታ አምባ የቀይ መሬት ሬ ምድር ይባላል። ብትፈልጉ ታገኘዋል። እና እዛ ዋድላ ደላንታ በእኛ በተወለድንበት ሾተ ላይ ይላሉ፣ ወይም በሳይንሱ RH factor የሚባለው እና ሾተላይ ይባላል። እሱ ነው የገደላቸው። ስለዚህ አባቴ ጠንቋይ ቤት ሲሄድ የሚወለደው ልጅ ከዚህ በኋላ ሚስት ስታረግዝ ወንድ ከሆነ እሷ ሳታውቅ ከአዋላጅቱ ጋር ተስማምተህ በአዲስ ምላጭ ወዲያው ከማህፀን ዱብ እንዳለ ጆሮውን ቆርጠህ በእንጀራ ጠቅልለህ ለእናቱ አብላ አጉርሳት። ወዲያው እናቱ ጎርሳ ኮርሽማ መዋጧን ስታረጋግጥ ልጅሽን በላሽ በል። ያን ጊዜ ውይ ስትል ሶስቱን የገደለው በሽታ ውልቅ ብሎ ይሄዳል ብሎ ነገረው ለአባቴ። እና 9 ወር ሙሉ እናቴ አርግዛኝ አባቴ ይህን ሁሉ ራሱ እሱም አርግዞ ጠብቆ ጠብቆ ልክ መጨረሻ ስወለድ ቤት ነው የተወለድኩት። እና በምላጭ እንዲያርጉ ለእናቴ ሰጣት። እናቴ በላችን። ያው እናት ስትወልድ፣ ሴት ስትወልድ ምግብ ይሰጣል ወዲያው እንድትበረታ። እና አንድ ሁለቴ ከጎረሰች በኋላ ሶስተኛ ጉርሻ የኔን እንጀራ የኔን ጆሮ አድርጎ ሰጣት። እንደ ቃሪያ ኮርሽማ ዋጠችኝ። ከዛም በኋላ አባቴ በላሽ ሲላት ውይ ስትል በሽታው ሄደ ይላል። እኔ ግን 50 ዓመት ዕድሜ የኖርኩት 42 ቁጥር ጫማ እስካደርስ ድረስ የቆየሁት እናቴ ጆሮዬን ስለበላች ሳይሆን የሰራዊት ጌታ እግዚአብሔር በእኔ ላይ ታላቅ ዓላማ ስላለው ነው። ስሙ የተባረከ ይሁን። ሃሌሉያ። ከአባት በላይ አባት፣ ከእናት በላይ እናት የማይረሳ እግዚአብሔር እሱ ነው። አባቴ ጌታን ከተቀበለ በኋላ የመጀመሪያ ልጃችን ስንወልድ ነበረ እና እንደዚህ አልኩ ጠጋቢ፣ አባቴ አሁንም ልጄን መቁረጥ ትፈልጋለህ? ጆሮዋን ቆርጠህ ለእናቷ ማብላት ትፈልጋለህ አልኩት። አባቴ ጌታን ተቀብሎ ነበር። እንደዛ አለ፣ ደሞዜ ቂም ይዘህብኛል ማለት ነው። ይቅር በለኝ እባክህ፣ በጨለማ ውስጥ ሆኜ ሳለ ነው ያን ያደረግኩት። አሁን ግን ልጅ የሚሰጥ ክርስቶስ እንደሆነ ገብቶኛል። ሃሌሉያ። እግዚአብሔር አይረሳም። ግን ምን ያደርጋል? ያስረሳል። ግን ምን ያደርጋል? ያነሳል። ግን ምን ያደርጋል? ይሄዳል። እግዚአብሔር ያስኬዳል ወደፊት። ስራው ተከናወነለት ይላል። በጶጢፋራ ቤት ስራው ተከናወነለት። ምክንያቱም እግዚአብሔር ከእርሱ ጋር ነበረ። እግዚአብሔር ከእርሱ ጋር ነበረ። ምን ሆነ? ስራው ተከናወነለት። ዮሴፍ ለጌታውም ለቦታውም የቆረጠ ታማኝ አማኝ ነበር። ለጌታው ብቻ አይደለም፣ ለቦታው ራሱ። ታውቃላችሁ፣ የምትሰሩበት ቦታ ከእናንተ የሚበልጥ ሰው የለም። እግዚአብሔር ነው ያስቀመጣችሁ። አሜን። እግዚአብሔር ነው ያስቀመጣችሁ። አውቃለሁኝ እዚህ አሜሪካን ሀገር የሰውየው ሰላምታ እንጂ ቤተሰቡ እንጂ ስራው አይጠየቅም ይባላል። ልጆች ደህና ናቸው፣ ደህና ናቸው። ሁሉ ነገር ደህና ነው፣ ደህና ነው። አገር ቤቱ ደህና ናቸው፣ ደህና ነው። በቃ ስራ አይጠየቅም። ለምንድን ነው ስራ የማይጠየቀው? በእኛ የስራ ethics ኣችን ስላልተለወጠ ነው፣ ስለምናፍር። ስራ እንዴት ነው? ደህና ነው፣ እዚያ ድረስ ነው በቃ። የት ነው የምሰራው ካለማ ስራ አይጠየቅም ብለን ነው የምናልፈው። ታውቃላችሁ የምታገለግሉ ጌታ ክርስቶስ ነውና ይላል። ስታገለግሉ ስትሰሩ ጌታ ነው ያንን ስራ የሰጣችሁና በዚያ ስራ ላይ በርቱ። ዮሴፍ አልጋ አንጣፊ ነው፣ ባሪያ ነው፣ አልጋ አንጣፊ ነው። እና ሴትየዋን እምቢ ብሎ ከኔ ጋር ተኛ ስትለው ስራው ሊሰራ ገባ ይላል። አልጋ ማንጠፉ ስራው። ያው እግዚአብሔር ቤተ መንግስት ከማስገባቱ በፊት የሆነ ቤተፋጌ አካባቢ ብዙ የምትፈጋበት መንገድ ያዘጋጅልሃል። ከስልጣን በፊት ስልጠና አለ። ለ testimony ይጠቅማል። የሚገርም ነው። ስለዚህ ፍሎሪዳ አካባቢ ሳገለግል አንድ ሴት ወደ ኋላ መጥታ እግዚአብሔር ይባርክ ጌታ ተናግሮኛል፣ አለች። ምን ነው ስራዬን ወደድኩት አለች። ምንድን ነው ስራሽ አልኳት። ያው ስራ መጠየቅ አለበት። ስራዬ senior house ውስጥ ነው የምሰራው አለችኝ። አንዲት ሴትዮ ትልቅ ሴት ናት፣ እሷን ነው የምንከባከበው አለች። እና ሰውነቷ ሁሉ ሳገላብጥ አልችልም አለች። ይሄኛውን ሰብስቤ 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 ሰውነቷ ስጨርስ ይሄኛው ያመልጣል አለች። ይሄዳል ወፍራም ከመሆኗ የተነሳ ይሄኛውን ሰብስቤ ስጨርስ ይሄ ያመልጠኛል አለች። ጌታ ግን ዛሬ የምታገለግል የሆነ ነውና ዝም ብለሽ ሰብስብ ያለኛል። እግዚአብሔር አይረሳም፣ ይመጣል። የምታገለግሉ ጌታ ማን ነው? ክርስቶስ ነው። እሱ ይመጣል። እነሆ ዮሴፍ በሚሰራበት በሚገባበት ቤት አብሮት ነበር፣ እግዚአብሔር ከእሱ ጋር ነበረ ይላል። ሞገስ ሰጠው እግዚአብሔር፣ በቤት ውስጥ ያለው ሁሉ ባረከለት።
ለዚህ ቤት ከኔ የሚበልጥ ሰው የለም ይል ነበር። ለዛ ቤት እኮ አሉ ብዙ እኮ የንጉስ ቤት ብዙ ሰዎች አሉበት። Family ው ሰፋ ያለ ነው። ለጶጢፋራ አለ የሚበልጥ፣ የጶጢፋራ ሚስት አለች። የጶጢፋራ ሚስት ስሟ አይታወቅም። ከይሲ ስለሆነች በባሏ ብቻ ነው የተቀመጠው እና የጶጢፋራ ሚስት አለች፣ ሌሎች አሉ። ቢያንስ 10 ቤተሰብ ቢኖር ዮሴፍ 11ኛ ነው። ባሪያ በግብፃውያን ባህል መሰረት የመጨረሻው ቁጥር ነው የሚሰጠው፣ ማሳረጊያ ነው ባሪያ። ቤተሰቡ 8 ከሆነ 9ኛ ባሪያ ነው። ቤተሰቡ 9 ከሆነ 10ኛ ባሪያ ነው። ቤተሰቡ 10 ከሆነ 11ኛ ባሪያ ነው። ባሪያ ወደኋላ ነው የሚሄደው፣ ወደ እየለቀቀ እየለቀቀ። ዮሴፍ ግን upside down አድርጎ ለዚህ ቤት አንደኛ እኔ ነኝ አለ። አንደኛ ለምን? የጶጢፋራ አምላክ በብብት ሻጥ ተደርጎ የሚያዝ ነው። የኔ አምላክ አማኑኤል የክንድ መዘርጋት የምድርን ስፋት ሸፍናል ተብሎ የተጻፈለት የሰራዊት ጌታ እግዚአብሔር እርሱ ከኔ ጋር ስለሆነ ለዚህ ቤት ከኔ የሚበልጥ ሰው የለም አለ። በየሄድንበት እንደሱ እንድንል ጌታ ይርዳን። በገባችሁበት መስሪያ ቤት ለዚህ ቤት ከኔ የሚበልጥ ሰው የለም። እግዚአብሔር ወደዚህ ያመጣ ለዓላማ ነው፣ ለአገልግሎት ነው። ብዙ የሚድኑ ሰዎች አሉ። ለዚች ቤተክርስቲያን ከእናንተ የሚበልጥ ሰው የለም። ለዚህ ለኦሪገን ፖርትላንድ ከእናንተ የሚበልጥ ሰው የለም። አሜን። ከእናንተ የሚበልጥ ሰው የለም። ሌላ ሰው እግዚአብሔር ከቬነስ ወይም ደግሞ ከጁፒተር አያመጣም። ለዚች ወንጌል እንድንመሰክር፣ ለቤተሰቦቻችሁ ወንጌል እንድትመሰክሩ ከእናንተ የሚበልጥ ሰው የለም። ለዚህ ቤት ከኔ የሚበልጥ ሰው የለም። ሌላው በሙሉ ዜሮ ነው። እኔ ነኝ አንደኛ። ወደ ክፍለ ሀገር ለአገልግሎት ስንሄድ አገር ቤት የምንሄደው አብዛኛው በአውቶቡስ ነው የምንሄደው። መኪና የለንም። በአውቶቡስ ነው የምንሄደው። እና በአውቶቡስ ስትሄዱ ደግሞ ቀኑን ሙሉ የ10 ሰዓት መንገድ የ11 ሰዓት መንገድ ከሆነ ዘፈን ስንሰማ ውለን ነው የምንደርሰው ማታ። ዘፈን በቃ አዲስ የወጣውን የሰነበተውን ስንሰማ መጨረሻ ላይ ዋና ዘፋኝ ይወጣናል ከአውቶቡሱ ስንወርድ ማለት ነው። እኔ እስከ ዛሬ ድረስ ያረሳው ዘፈን አለ። አሁን ድረስ ግጥሙ እዚህ ውስጥ የሆነ ዘፈን ልነግራችሁ ስለፈለኩ ነው። እሱን ዘፈን ግጥሙ እንደዛ አይነት ዘፈን ሰምቼ አላውቅም። በፊትም ሰምቼ አላውቅም። ወደዚህም የለም። እና ግጥሙ እንደዚህ ነው የሚለው፣ ይገርማል ዘንድሮ፣ ይገርማል ዘንድሮ፣ ይገርማል ዘንድሮ ሁሉም ዜሮ ዜሮ ይላል። ይኸው ነው በቃ ግጥሙ። ሁሉም ዜሮ፣ ከላይ ከቤተ መንግስት ጀምሮ እስከ ቀበሌ ዜሮ ነው የሚለው፣ ጠቅላላ ዜሮ። ከአቧራ ጀምሮ እስከ ሟራ ድረስ ዜሮ ነው። ሁሉም ዜሮ ዜሮ፣ ይገርማል ዘንድሮ ይላል። እና በአውቶቡሱ በትልቁ ተከፍቷል። እሱ ነበር የሚዘፈነው። እኔ አጠገብ ገና ከቀኑ 4 ሰዓት የሰከሩ ሽማግሌ ሰውዬ አሉ፣ ከረባት አስረዋል። እና በስካር አንደበታቸው እንደዛ ሾፌር ድምፁን ከፍ አድርገው እኔም ራሴ ዜሮ ነኝ አሉ። መንፈስ ቅዱስ ግን በሚገባኝ ቋንቋ ወደ እኔ ጠጋ ብሎ እንዲህ አለኝ፣ አንተ ግን ዜሮ አይደለህም። አንተ ዓላማ አለህ። የኔን